መስሎት ነው። ዛሬ የራሱን እስኪ እንዴት ሆንሽ፣ እስኪ ይቅርታ፣ እስኪ አዋሽቻለሁ ይቅር ልበልሽ እኮ አላለም። ትዕቢተኛን ሰው እግዚአብሔር አንድ ቀን ይጥላል። እርግጥ እኔ በላይ እኮ እናቶች አሉ። እኔ አሁን እድሜ ወላለድኩ እንጂ እድሜ ገና ነኝ። እኔ ግን እናት ነኝ፣ አሮጊት ነኝ፣ ትልቅ ነኝ። አበረታቱኝ ነው የምላችሁ እንጂ ወጣት ነኝ፣ ልጅ ነኝ አልላችሁ።
በቃ እድሜ እድሜ ጤና ይስጥሽ፣ እንወድሻለን፣ ክበሪልን።
አሜን። ትጅዬ አንቺም ራሱ ውይ እንዴት እንደም
ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ባላችሁበት። እህት ወንድሞቼ እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ እንግዲህ ህይወትን ባለፈው ጊዜ ህይወትን ለምንድን ነው ያልደገምሽው? ለምንድን ነው ያላመጣሻት? ለምንድን ነው አብራችሁ ማሰሩት ምናምን ባላችሁ መሰረት ያው እሷም አልተመቻትም ነበረ። በዛ በተፈጠረው ምክንያት ምናምን አልተመቻትም ነበረ። ያው እኔም አልተመቸኝም ነበረ። ግን አሁን ተመቻችቶልን እኔና ህይወት ተገናኝተን ከህይወትዬ ጋር ዛሬ መጥቼላችኋለሁ። እንኳን ደህና መጣሽ ዛፍ ዩቲዩብ ጋር።
እሺ ሰላም የቲጂ ቤተሰቦች፣ ቲጂ ማለት እንግዲህ እናንተ ታውቃታላችሁ ከኔ ይልቅ። ደህና ናችሁ? አጋጣሚ የሆነ ቤተሰብ እንጠይቅ እዛ ተገናኘን። ቲጂ ያው ቤተሰብም ታሞባት ነበረ፣ እኔም አልተመቸኝም። ቤተሰብ አስተዳዳሪ ነኝ። በዛ ምክንያት ጾምም ነበረ። ጾሙ ምንም ሲባል ሰዓቱም እንደምታዩት አንዱ አንዱ ሲል ይሄዳል እና አልተገናኘንም። አቅርቢያት እያሉኝ ነው፣ ፈልጌሻለሁ ትለኛለች፣ ትደውልልኛለች። እኔም አልተመቸኝም ነበር። እሷም የቤተሰብ ትንሽ እንትና ችግር ነበረባት እና በዛ ምክንያት አልተገናኘንም። ዛሬ እንዲሁ ተገናኝተናል። ትጅዬ ለምንድን ነው የፈለግሽኝ እላታለሁ። በእናንተ መሀል ልትነግሪኝ
ህይወትዬ እንኳን ደህና መጣሽ። በቃ በጣም የሆነ ሰዓት ላይ በጣም ስቃይ ላይ ነበርሽ። ቤት በመልቀቅ ቤት እንትን በማለት ብዙ ብዙ ችግሮችን እያሳለፍሽ ነበር፣ ነግረሽኝ ነበረ እና ይህን ችግር ምናምን እንዴት አለፍሽው? አሁን በአሁኑ ሰዓት እንዴት አለፍሽው?
እውነት ነው ትዕግስትዬ፣ ትጅዬ እና እኔ ተመልካች በባለፈው ያሳለፍኩትን ስቃይና ያሳለፍኩትን የህይወት ጉዞ ማለት ነው። እውነት እኔ ስቃይንም መንገላታትንም ደስታንም ሁሉንም አሳልፍ ያለው የልጆች እናት ነኝ። ሌላ ቤተሰብ አስተዳድራለሁ። የእህት ልጅ የወንድም ልጅ ምን እኔ ለሁሉም ያው እናት ነኝ እና ለተወለደኝም ሳይሆን ላልተወለደኝ ሁሉ እኔ በጣም እናትነት አለብኝ በውስጤ እና ሳላስበው ዩቱብ እኔ ስለ ዩቱብ ሰዎች ሲሰሩ ሰዎች የሆነ በቃ ሲያድጉ ሲቀየሩ ሲለወጡ አያለሁ። ግን እኔ ግን እለወጥበታለሁ እሰራበታለሁ ብዬ አላስብም። ለምን ልጆች አሳዳጊ ነኝ፣ ልምዱ የለኝም፣ ከመጀመሪያውም ሀሳቡም የለኝም። እንደዚህ ስለ ዩቱብ እለወጣለሁ እተዳደርበታለሁ ብዬ ሀሳቡ የለኝም ነበር። ግን የሆነ ሰው ቤቴ ዘው ውሎ ገብቶ ታድጊያለሽ፣ ትቀየሪያለሽ፣ ትለወጫለሽ። ያንን ሰው ያወቅኩት ያው እኔም በጣም ይቅርታ የምላችሁ ነገር እስከዛ ቤተሰብ ነው እያልኩ ብዙ ጊዜ አብሬ እንደዋሽኜ ያሳድጋል፣ ይለውጣል። እኔን ሲሉ ያዩሻል። አክስት ነሽ ስትባይ ሰው ይቀይርሻል። አንቺም ራሱ እንደዚህ ሸፍ ነኝ ከሸፍ ከሳት ከሙቀት እረፍት ታገኛለች ሲለኝ የዋህነቴ ወደዛ ውስጥ ገብቼ እናንተም ታውቃላችሁ። ሁኔታውን ያኔ ብዙ ማውራት ማለትም
ብዙ ነገር ስደውልላት ሳናግራት ብዙ ነገሯ እንደተመሰቃቀለ
ከሁለት ክፍል ቤት አንድ ክፍል ቤት እንዲሁ አሳያቸዋለሁ ቀርጬ ያው አንዱን ይዤ አንዱን ልጆች አሳዳጊ ሀሳቡ እኮ ይበታተናል።
ሰው ስድስት ልጅ ይዞ እቺ የምታክል class ውስጥ መቀመጥ በጣም የሚያሳዝነው። እዛ ላይ ፍራሽ እንትን ብሎ ነው ያን የመሰለ ከዛ የመሰለ ቤት ውስጥ
ሶፋ ሁሉ ሰው ቤት ሶፋ
በሰው ምክንያት በስ ይኸውላችሁ ማይሆን ሰው ጋር መቅጠም ማይሆን ሰው ጋር መሆን ማለት ይኸውላችሁ መጨረሻው አያምርም።
ይሄ እጄ አመድ አፋሽ ግን እንደዚህ ያደረገኝን እንደዚህ ስሜን የሚያጠፋው እኔ አለ ማብላት አለ ማብላት ማጠጣት በዓላችን ነው አይባልም። ስለ ባሰኝ ስለመረረኝ ነው ያልኩት እንጂ እጄ ይጣላቸው። እውነት እጄ ይሄ ያበላሁት እጄ እኔ እንጃ ይህን ይሄ ነው አለ እንጂ አልፏል ስላለፈ አሁን ረስቼዋለሁ።
አልፏል። እሱ አልፏል።
እንዲሁ ብዙ ሰው ሲያቀርቢያት እያለ እየጨቀጨቀኝ ነው፣ ብዙ ሰው እንደዚህ እያለ ነው ስላልሽ ነው እንጂ ለፈጣሪ ለሰው ከመስጠት ለፈጣሪ መስጠት የበለጠ የእጅ አይቀርብና እንግዲህ እጄ የጣላቸው የበደሉኝ ሰዎች፣ ያስቀየሙኝ ሰዎች ብዙ ተላላኪዎች ነበሩ። አንዱ የሚገርምሽ ከቤቴ መጥቶ ትጂ ያኛው በድሎኝ ደግሞ ያኛው እስኪ ይሁን ለጥቅም ሊያድግ ነው። በቃ አንድ ሰው ሊለወጥም ሊያድግም ሲል ዋሽቶ ምን ብሎ የዩቱብ የእናንተ የዩቱብ ባህሪ መሰለኝ። ግን እኔ ብሞት ተመልካቾች አልለወጥ አልቀየር ይቅር እንጂ ውሸት ዋሽቼ እለወጣለሁ። Like ይመጣልኛል፣ የ share የሚባል ይመጣልኛል። አልን ምን ይሰራልኝ በስል ይሄው ማተቤ ትበጠሳለች። አልዋሽም። አራት ቢራ ጠጥታ ነኝ።
ጠጫለሽ እንዴ? ምን ችግር አለ ጠጪስ? ሰው እኮ ሰው ሆኖ ማጠጣ ሰው የለም።
እኔ ተመልካቾች እንዲህ ጨጓራ አለብኝ። ቢራ የሚባል ድሮ ጎንደር እንዲህ ስብስብ ብለን ጮማ በልተን ጮማ ወዳለሁ። በጮማ ነው ያደግኩ። የደህና ቤተሰብ ነኝ። እጠጣለሁ ወይ ሁለት ቢራ ወይ አንድ ወይም ደግሞ ድራፍት እንጠጣለን በዓል ሲሆን፣ ግን ያኔ አረቄ አለኝ ተመልካቾች እንዲያው ልጅ ስሞት ልጅ ሰዎች በቃ እንደገና የሆነ እንትን እንዳትሉኝ እፈልጋለሁ።
ይሄ ለትውስታ ነው።
ትዝታ በእኔም አንድ ምርጥ እሰራቸዋለሁ። ያኛው በድሎኛል፣ እሺ ይሁን በቃ እሱ ሊያድግ ሊል ነው ያደረገው። አረቂ ከሱ ቤት ሄደ፣ ከኔ ቤት ደግሞ ካልሄድን ብሎ መጣና አለች አለች ደግሞ ጓደኛ ተብዬ እሷን እኮ አሁን አስጠላችኝ። አንድ ሰው ከቤት እንዳይመጣ።
እኔ ምላችሁ ማለት ቤተሰብ ማናችሁ
ጨርስ ትጅዬ። ከዛ አረቂ ሲለኝ አረቂ እኮ አለኝ፣ እንኳን አረቂ ውስኪ አለ ከቤት። እግዚአብሔር ይመስገን ቤተሰቦቼ ከአሜሪካም ሲመጡ ከየትም ሰው ይወደኛል፣ በአዳም ይወደኛል። ውስኪ ተይዞልኝ ነው የሚመጣው። ትጠጣላችሁ። አሁን አረቂ ሲወራ ሰምቷል መሰል አረቂ እንዳለኝ ውስኪ እንዳለኝ። እንግዲህ ሰውዬው እኮ አጥንቷል ለቤት የመጣው አረቂ የለኝም። ገብርኤል ነበር ቀኑ። ከዛ ምናረኩ መሰል ደግሞ አረቂ ጠጡ ተንዘላዝሎ ደግሞ አልበጣም ሲቢለኝ በቃ ሌላ ውስጥ ገባውና አለች ጓደኛዬ ናት እንግዲህ እሷም ታየኛለች።
ደግሞ ጾም ነው እዛ ላይ።
ቃል ቃል አታልፍም ሰማይና ምድር ያልፋል ብሏል ጌታችን። ከዛ ቢራ አራት ቢራ አምጪ ብዬ ልጄን ልኬ ያውም እኮ እጄ ላይ ብር 100 ብር ነበረ። ያ 100 ብር አስይዤ ሌላውን ያው ጎረቤት ነው ሱቁ። የኔ ነገር መቼም በብር ብር አምጪ ስባል እኔ ለብር ለማብላት ለማጠጣት ወደኋላ አለ እግዚአብሔር ይመስገን አልጣ። ከዛ ያንን ቢራ ጠጣ፣ ደጋገመ። እኔ ይሄ ነው አይደለም የጠጣውን ጠጣ። እግዚአብሔር ይስጥልኝ ብሎ ወጥቶ ሄደ። ቪዲዮውን ሰራርቶ ከዛ በኋላ ያንን የሰራውን ቪዲዮ የቀረጸኝን ቪዲዮ ደላልቶታል። መብራት ቅድስት አርሴማ ናት። ወልዷል። የእጁን ይስጠው፣ አሁን የእጁን ይስጠው ገንዬ።
ተይ በቃ አሁን እኔ እንደዚህ
ከዛ ያን ካለ በኋላ አንድ ጠጣው፣ ሶስቱ እርትም ግጩና ያለኛል።
እኔ አሁን
ሌላ ሰው ደውሎ ይነግረኛል። ሌላ ሰው ደውሎ እኔ እንኳን አልከታተልም።
አይ ብዙ ስሟን አጥፍተዋል፣ ብዙ ተናግረዋል። እንደ እናት መከበር ሲገባ ብዙ ነገር አጠሽቷታል። ይሄ ሁሉ አልፏል፣ አልፏል። በቃ ይሄ አልፈናል። እግዚአብሔር ይመስገን። አንቺም ያው ብትሰቃይም ብዙ ነገር አሳልፈሻል። በዚህ ምክንያት በጣም እግዚአብሔር ብዙ ነገር ነው ያሳለፈችው። እየደወለች እያለቀሰች እኔ ጋር እየደወለች እግዚአብሔር እየየ ነው የምትለው። በቃ ደውላ እየየ ልጆቿን ክፍል ክፍል የነበረውን ቤት በርካሽ ተከራየች ነው በውድ ተከራይታ።
አሁን በቀደም ተመልካቾች ጽዋ ወደ ቤት የገባ ሁለት የዳግማዊ ትንሣኤ ጽዋ መጣች። ቤቴን የሚያውቁት የማርያም ማህበርተኞች ሁለት ክፍል ግቢው የሚያምር በዚህ በእንትን የሚባለው ይሄ አንቺ ፎቅ የሚወጣው ማለት ነው የሚመስል ግቢ ሲያምር ቤቴም ሲያምር ልክ ቤቴ ይሄም ያምራል ያለሁበት መጥበቡን ሲያዩ ግን ምን ነክቶሽ ነው ህይወትዬ፣ ምንድን ነው የሆንሽው? ቤት እንፈልግ ምናምን አሉ። መሮኛል። ልጆቼ ቀን ቀን ላይ ፍርናሽ ይተኛሉ፣ ማታ ማታ አነሳለሁ፣ እኖራለሁ እንደ በሰላም እንኖር እንጂ እየኖርኩ ነው እና ችግር የለውም። ያ ሰው ግን እኔን ሜዳ ላይ አውጥቶ ጥሎኛል መስሎት ነው። ዛሬ የራሱን እስኪ እንዴት ሆንሽ፣ እስኪ ይቅርታ፣ እስኪ አዋሽቻለሁ ይቅር ልበልሽ እኮ አላለም። ትዕቢተኛን ሰው እግዚአብሔር አንድ ቀን ይጥለዋል።
ሁሉም ህይወትዬ ሁሉም
ተመልካቾች ማንሳት አልፈለግኩም ነበር ትጅዬ፣ ግን ይቅርታ ቢቀርብሽ እንደው ባንለቀውስ ባይለቀቅ
ይሁን ብቻ ችግር የለውም። ሁሉም የስራውን ያገኛል። ሁሉም የስራውን ያገኛል። እኔ አሁን ይሄን እንትን እኛን የተቀየሙ ሰዎች ካሉ ማንም የተቀየመን ሰው የለም። የዛኔም ከኛ ጋር ነበር የቆሙት። ሁላችሁም ተከታዮቼ እግዚአብሔር ይስጥልኝ። በዛን ሰዓት ከጎኗ ቆማችሁ አይዞሽ፣ እናት ነች፣ መሰደብ የላትም፣ ከነ ሚስቶቻቸው ነበር ሲሳደቡ የነበሩት። ሁሉን ነገር አልፏል። እግዚአብሔር የተመሰገነ ይሁን። አሁን ያው እሷ ያው ትዝታዋን ለመናገር ውስጥ አንዳንድ ጊዜ አንዳንድ ነገር ስትጎዱ እሱን ነገር ቶሎ መርሳት አትችሉም።
ለፈጣሪ
ለሁሉም እኛ ካስቀየምናችሁ ለሁሉም እሱ አሁን ይሄን ይቅርታ ለማለት ይቅር በሉ ለማለት ነው የመጣ ነው።
አዎ ይቅር በሉ።
እኛ
ባልሰማችሁት፣ ባላወቃችሁት፣ ባልገባችሁ እኔንም የሰደባችሁ አላችሁ። ችግር የለው፣ እናታችሁ ነኝ። በቃ እኔ ሁሉን ቻይ ነኝ።
እናት ብትሳደብ፣ እናት ብትደበድብ፣ እናት የሆነ ሁሉ ነገር ብታደርግ እናት እናት ነች፣ መሰደብ የለባትም። እንደው ይቅር በልሽ ብሎ መተው ነው እንጂ ከእሷ ጋር መመላለስ የለም ነበረ።
እኔ አደራ የምላችሁ አስመሳይ፣ ውሸታም፣ ራስ ወዳድ፣ ልደግ በዩቱብ ልደግ የሚል ብዙ ውሸታሞች አላችሁ። በደንብ የሰው ሳይኮሎጂ ወቅ እኔ እንኳን አውቃለሁ። ማርያምን ጎንደር የጎንደር ስላደኩ ወይም ልጅ አሳዳጊ እንደ ማንኛውም የመንግስት ሰራተኛ ስላ ሰው እኮ ቁጭ ብላ የገጠር እናቴ አልተማረችም። ልንገራችሁ፣ የኔ እናት በመቀነት ነው ስልክ ቁጥር ቋጥራ የምትሄድ፣ የሰውን ፊት ትለያለች። ልጄ ምን ሆነሽ ነው የተኮስሽብኝ? ልጄ ምን ሆነሽ ነው የጠቆስሽብኝ? ነው የሚሉ እናቶቻችን። እና የሰው ማንነት ወቅ፣ ውሸታምን ማጋለጥ፣ ሌባን ማጋለጥ፣ አስመሳይ ማጋለጥ እንጂ እናንተ እየሸፋፈናችሁ እውነተኛን ሰው ግን ስም ባታጠፉ ለእናንተም ትምህርት አደራ እላለሁ።
አዎ፣ እና ደግሞ የምላችሁ ምንድን ነው፣ ምንም ይሁን ምንም፣ ምንም ይሁን ምንም YouTuber ቤታችሁ እንዳትወስዱ። እኔ ከዚህ በኋላ እኔ ማንንም YouTuber ቤቴ ላላደርስ ለራሴ ቃል ገብቻለሁ። ለምን ብዙ ብዙ ነገር ላይም ስለተወራብኝ፣ ብዙ ብዙ ነገር ያላደረኩትን ነገር አርጋለች እስከሚባል ድረስ የተወራብኝ ሰው ነኝ። ሁሉም እግዚአብሔር የእጁን ያገኛል።
እዚህ ላይ እንኳን ነገር
በጣም ነው የማመሰግነው። ሁላችሁንም ይቅርታ አድርጉልን እኛ ካጠፋንም። ይሄን ነገር ያለነሳ ለጨዋታና ለማስታወስ ያህል ነው። ሁላችንም እንወዳችኋለን። ይቅርታ ለማለት ነው የመጣነው እኛ።
አንድ የምነግርሽ ነገር ማለት ነው ቲጂ፣ አሁን እኔ የልደታ ቀን ነበር መሰለኝ ነገሩ የተነሳ፣ የልደታ ቀን ነው። ስለዚህ በልደታ ላላነሳ ላልል ብዬ ያንን ሰውም ሌላ ቦታ እንዲቀርብ አድርጌ በጣም የተፈታተነች ሴት ነበረች። ያቺ ሴት ዝም ብላ ለማስመሰል ያንን ሰው ሲረዳትም ነበር ስለሚጭንላት ስለሚላት ለሱ ለማስመሰል ብዙ ነገራች አሁን በርዳልኛለች። አክሎ ፈጣሪ ያብርዳት። አይጣውን ከቤት ሲመጣ ወይም እምነት ተስለሽ ወይም የሆነ ነገር አድርገሽ ይጠፋል። እንኳን ሰው አይጥ ይጠፋል፣ ፈጣሪ ከፈቀደው ማለት ነው። እና ብዙ ሰዎች አንዱን ይዘሽ አንዱን አትበይ፣ ምንድን ነው የሆንሽው? ምንድን ነው የተበደልሽው? ያ ሰው ምንድን ነው ያደረግሽ ብላችሁኝ ግልጽ አላደረግኩላችሁ ስላስጠላኝ። ግን እንዲሁ በቲጂ አሁን በአጠቃላይ በእኔ ልስራው አልልም፣ ማንሳትም አልፈለኩም።
ከዚህ በኋላ ተዘግቷል፣ በቃ።
ተዘግቷል። ትቻለሁ። በቲጂ ግን አይዞሽ በሉኝ፣ share አርጉኝ። እናት እናት ሁለተኛ የላት። እኔ እርግጥ እኔ በላይ እኮ እናቶች አሉ። እኔ አሁን እድሜ ወላለድኩ እንጂ እድሜ ገና ነኝ። እኔ ግን እናት ነኝ፣ አሮጊት ነኝ፣ ትልቅ ነኝ። አበረታቱኝ ነው የምላችሁ እንጂ ወጣት ነኝ፣ ልጅ ነኝ አልላችሁ።
በቃ እድሜ እድሜ ጤና ይስጥሽ፣ እንወድሻለን፣ ክበሪልን።
አሜን። ትጂ አንቺም ራሱ ውይ እንዴት እንደምወድ ጠብቁ። እኔ እና እሷን ማለት ነው። እውነት ሰው እኔ በማየት አውቃለሁ፣ አያለው አያለው አያለው፣ ግን ከወሰንኩ ማንም አያስቀረኝም፣ ማንም አያስቀረኝም።
እሺ በቃ ቻው። Like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። Bye bye።